ተመልሰናል ተመልካቾች። በዚሁ የምናልፈው ለዜና መጽሔታችን ወደ ተዘጋጁ የስፖርት መረጃዎች ይሆናል። መረጃዎቹ ሊያደርሰን ደግሞ ሰይድ ኢብራሂም እዚህ ስቱዲዮ ተገኝቷል። ሰይድ፣ መልካም ቆይታ ይሆንልን።
አመሰግናለሁ ተሾመ። አብራችሁን ሁኑ። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ከአንድ ዓመት በፊት በእግር ኳሳችን ላይ ያሉ ችግሮችና ዘርፈ ብዙ የልማት ፍኖተ ካርታ በሚል ያስጠናው ጥናት መካሄዱ ይታወሳል። ጥናቱም የሀገሪቱን እግር ኳስ ክለቦች አደረጃጀትና አጠቃላይ አወቃቀር በብዙ መንገድ ይቀይራል የተባለ ሲሆን አብዛኛዎቹ በዚህ ዓመት መተግበር መጀመራቸውን አክሲዮን ማህበሩ አስታውቋል። ታሪኩ አይኔዋ ከአክሲዮን ማህበሩ የውድድርና ስነ ስርዓት ኮሚቴ ሰብሳቢ ዶክተር ወገኔ ዋልተንጉስ ጋር ቆይታ አድርጓል። ተጨማሪውን አብረን እንከታተል።
የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር የሊጉን አደረጃጀት እንዲሁም የክለቦችን አጠቃላይ እንቅስቃሴና አወቃቀር በብዙ መንገድ እንደሚቀይር ያመነበትን ጥናት አስጠንቶ ለሚመለከታቸው አካላት ለውይይት ያቀረበው ከአንድ ዓመት በፊት ነበር። በእግር ኳሳችን ላይ ያሉ ችግሮችን የተመለከተውና ዘርፈ ብዙ የልማት ፍኖተ ካርታ በሚል ርዕስ በተዘጋጀው ጥናት የክለቦች ፈቃድ አሰጣጥ፣ club licensing፣ የክለብ ባለቤትነት ይዞታ፣ የክፍያ አስተዳደርና የሊጉ አክሲዮን ማህበር ከኢትዮጵያ እግር ኳስ ፌዴሬሽን ጋር ያለውን ግንኙነት በተመለከተ በስፋት የዳሰሰ ጥናት ነበር። ታዲያ ይህንን ጥናት ወደ መሬት አውርዶ ከመተግበር አንጻር እስካሁን ምን ስራዎች ተሰሩ ስንል የፕሪሚየር ሊጉን አክሲዮን ማህበር የውድድርና ስነ ስርዓት ኮሚቴ ሰብሳቢ ዶክተር ወገኔ ዋልተ ንጉስን ጠይቀናል።
ክለቦች structure ኣቸውን እንዲፈትሹ ማድረግ እና ማስቻል። ለምሳሌ ክለቦች የራሳቸው account አልነበራቸውም። Account ብቻ አይደለም፣ የራሳቸው የሆነ የፋይናንስ management system የላቸውም። ፋይናንሳቸውን እንዴት manage እንደሚያደርጉት ግልጽ አልነበረም። ምናልባትም ገንዘብ ከማግኘት በስተቀር ገንዘቡን እንዴት ያወጡታል፣ በምን ደረጃ ወደ መሬትና ለሚፈለገው ዓላማ ያውሉታል የሚለውንም ማወቅ አስፈላጊ ስለነበረ አደረጃጀታቸውን እንዲፈተሽ ተደርጓል። ከዛም በዘለለ account ኦቻቸውን ራሳቸውን manage የሚያደርጉ ግለሰቦች እንዲታወቁ በማድረግ ረገድ እነዚህ ከተሰሩት ነው። ከዛ በዘለለ እንግዲህ አሁን ዘንድሮ ደግሞ የተገበርነው ነገር አለ። ይሄ ክለቦች የፋይናንስ system ን ፍትሐዊና ዘመናዊ ከማድረግ አንጻር ክለቦች በምን መልኩ ነው ፍትሐዊ የሆነ ፋይናንስ system ን መከተል አለባቸው፣ እንዴት መከተል አለባቸው፣ የክለብ ባለቤትነት plus ክለብ ሆኖ ደግሞ ፍቃድ እንዴት ይወስዳል የሚለውን ምላሽ የሰጠ ነውና ይሄ እንደ የጥናቱ አንዱ እምርታ ነው ብዬ ነው የማስበው። እና ምናልባት አሁን እየተተረገሙ ያሉት እነዚህ የተወሰኑትና ዋና ዋናዎቹ ናቸው። በቀጣይ ደግሞ ምን መሆን አለበት የሚለው ደግሞ ከዛ ውስጥ የሚመነዘሩ እንደገና እነዚህ ትግበራዎች ደግሞ ሌላ ጥናት የሚወልዱበት ሁኔታ አለ።
ዶክተር ወገኔ በትግበራ ሂደቱ ለክለብ አመራሮችና ባለሙያዎች በቂ የግንዛቤ ፈጠራ ስራም ተሰርቷል ይላሉ።
አክሲዮን ማህበሩ አስፈላጊውን እገዛ እንደሚያደርግ ባለሙያዎችን ጠርቶ ከማሰልጠን አንጻር ምናልባትም ይሄ የፋይናንስ system ወደ መሬት ከመውረዱ በፊት የእያንዳንዱ ክለብ ፋይናንስ ማኔጀሮች ተጠርተው ስልጠና ተሰጥቷቸዋል። እንዴት ነው እስከዛሬ የምታወጡት ገንዘብ እንዴት ነበር ስታወጡ የነበረው? እንዴት ነው ስታስተዳድሩ የነበረው? አሁን ደግሞ እየታሰበው ይሄ ነው የሚለውን ነገር ስልጠና ሁሉ እንዲሰጣቸው ተደርጓል። ከዛም በዘለለ የክለቦች ስራ አስኪያጆችን በዛ ልክ ስልጠናዎች እንዲሰጣቸው ተደርጓል።
የኢትዮጵያ እግር ኳስ አብዛኛው የፋይናንስ ምንጭ ከመንግስት የሚገኝ ነው የሚሉት ዶክተር ወገኔ ዋልተ ንጉስ የክለቦችን የፋይናንስ ስርዓት ቁጥጥር ለመዘርጋት የተሄደበት መንገድ የሀገሪቱን እግር ኳስ ቀጣይነት ታሳቢ ያደረገም ነው ብለዋል።
ምን ያህል ወደዛ ይህንን ራሳቸውን በዛ ውስጥ ያቆያሉ የሚለው ራሱን የቻለ ጥያቄ ቢሆንም በሂደት እንግዲህ ያው አዳዲስ ነገሮች ሲመጡ መንገራገጮች ሊኖሩ ይችላሉ። እነዛ መንገራገጮች ግን በሂደት እየጠሩ እንደሚሄዱ እምነት አለ። እግር ኳሳችንን እስትንፋስ ለማቆየት ከተፈለገ የፋይናንስ system ኡ በትክክልም ማራመድ እንደሚያስፈልግ፣ ፋይናንሱ ተጠያቂነትና ኃላፊነት የሚሰማው አካል ሊመራው እንደሚገባና ለዛም ደግሞ ቁርጠኝነት ያለው የክለብ ባለቤት እንደሚያስፈልገው በመተማመን ነው እንግዲህ አሁን እየተገበሩ ከሚገኙት ውስጥ አንዱ ጥናቱ ውጤት አንዱ የፋይናንስ system ነውና ዘንድሮ ላይ ያንን ለመተግበር ያው ጅማሮ ያደረገው በዘንድሮ ዓመት ነው።
የኢትዮጵያ ፕሪምየር ሊግ አክሲዮን ማህበርና የማህበሩ አባል ክለቦች በጋራ በወሰኑት ውሳኔ ክለቦች ለተጫዋቾች ደሞዝ ከክለቡ አጠቃላይ በጀት ከ57 ሚሊዮን ብር በላይ በውድድር ዓመቱ እንዳያወጡ መመሪያ ጸድቆ ወደ ስራ መገባቱ ይታወሳል።
ቅዱስ ጊዮርጊስ እግር ኳስ ክለብ ከሁለት ተጫዋቾቹ ጋር ሲለያይ ሁለት ተጫዋቾቹን ደግሞ ለማስፈረም ተስማምቷል። ክለቡ ላለፉት 14 ዓመታት ከታዳጊ እስከ ዋና ቡድን ፈረሰኞችን ካገለገለው አማካኝ ናትናኤል ዘለቀ ጋር በስምምነት መለያየቱ ታውቋል። 6 የሊግ ዋንጫዎችን በቅዱስ ጊዮርጊስ ቤት ያነሳው ናትናኤል በ2003 ከታዳጊ ቡድን ጀምሮ እስከ ዋናው ቡድን ድረስ ለ14 ዓመታት የዘለቀ የስኬት ቆይታን አድርጓል።
ተጫዋቹ የአንድ ዓመት ቀሪ ውል ቢኖረውም ከአሳዳጊ ክለቡ ጋር በስምምነት መለያየቱ እርግጥ መሆኑን ሶከር ኢትዮጵያ አስነብቧል። በሌላ በኩል ላለፉት 2 የውድድር ዓመታት በቅዱስ ጊዮርጊስ ቆይታ የነበረው የግራ መስመር ተከላካዩ ረመዳን የሱፍ አዲስ ክለብ መቀላቀሉ ተረጋግጧል። የፕሪሚየር ሊግ ዋንጫን ያነሳበትን ቅዱስ ጊዮርጊስ ጨምሮ በኢትዮጵያ ብሔራዊ ቡድን መጫወት የቻለው የግራ መስመር ተከላካዩ አሁን ደግሞ በአንድ ዓመት ውል ኢትዮጵያ መድንን ተቀላቅሏል። ይኸው ቅዱስ ጊዮርጊስ እግር ኳስ ክለብ የአማካይ ቦታ ተጫዋች አፈወርቅ ኃይሉን ለማስፈረም መስማማቱም ተዘግቧል። በተጨማሪም ፈረሰኞቹ ሞሐመድ ላሚን የተባለ የአይቮሪኮስት ዜግነት ያለው አጥቂ ለማስፈረም ከስምምነት ደርሰዋል። የጣሊያን ሴሪኤ ሰባተኛ ሳምንቱን ትናንት በተደረጉ ጨዋታዎች ሲያስጀምር